እንደምን ከርማችኋል? ቴዲ እንግዲህ ቢረሳም ዛሬም እኔ ነኝ። ፓስተር እንኳን ደህና መጣ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ከርማችኋል? ጌታ የተመሰገነ ይሁን። እግዚአብሔር ሳምንት ጥሩ ጊዜ እንደሰጠን አምናለሁ። ዛሬም ደግሞ እንዲሁ እግዚአብሔር ለሕዝቡ የሚናገረው መልእክት አለው። እግዚአብሔር ደግሞ ዛሬ በቃሉ የሚናገረንን አብረን እንሰማለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ሁላችንም እስቲ መጽሐፍ ቅዱሳችን የፊሊሞናን መጽሐፍ እናወጣለን። ፊሊሞና መጽሐፍ የፊሊሞና መጽሐፍ ዕብራውያን ከመሄዳችን በፊት ያለ አንድ ገጽ ነው። አንድ ምዕራፍ መጽሐፍ ነው። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። የክርስቶስ ኢየሱስ እስረኛ ከሆነ ጳውሎስና ከወንድማችን ከጢሞቴዎስ ለውድ ወዳጃችንና አብሮን ለሚሰራው ለፊሊሞና፣ ለእህታችን ለአፊቢያ፣ አብሮንም ወታደር ለሆነው ለአክርጳና በቤት ላለችው ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። አንተን በጸሎቴ በማስብ ጊዜ ዘወትር አምላኬን አመሰግናለሁ። ምክንያቱም በጌታ በኢየሱስ ያለን እምነትና ለቅዱሳን ሁሉ ያለን ፍቅር ሰምቻለሁ። በክርስቶስ ስላለን መልካም ነገር ሁሉ በሚገባ ትረዳ ዘንድ እምነትህን ለሌሎች በማካፈል እንድትተጋ እጸልያለሁ። ወንድሜ ሆይ፣ የቅዱሳንን ልብ አሳረፍ። ከፍቅርህ ታላቅ ደስታና መጽናናትን አግኝቻለሁ። ስለዚህ ማድረግ የሚገባህን እንድታደርግ አዝ ዘንድ በክርስቶስ ድፍረት ቢኖረኝም በፍቅር እለምንሃለሁ። እንግዲህ ሽማግሌና አሁን ደግሞ የክርስቶስ ኢየሱስ እስረኛ የሆንኩት እኔ ጳውሎስ በእስር እያለሁ ስለወለድሁት ስለ ልጄ ስለ አናሲሞስ እለምንሃለሁ። አስቀድሞ የሚጠቅም አልነበረም፣ አሁን ግን ላንተም ሆነ ለእኔ የሚጠቅም ሰው ሆኗል። የልቤ ሰው የሆነውን እርሱን መልሼ ወደ አንተ ልኬዋለሁ። ስለ ወንጌል በታሰርኩበት ጊዜ በአንተ ፈንታ ሆኖ እንዲያገለግለኝ ለራሴ ላስቀረው ፈልጌ ነበር። ነገር ግን አንተ የምታደርገው መልካም ነገር ሁሉ በውዴታ እንጂ በግዴታ እንዳይሆን ሳላማክርህ ምንም ማድረግ አልፈልግም። ምናልባት ለጥቂት ጊዜ ከአንተ የተለየው ተቀብለህ ለዘለቄታ አንተ ዘንድ እንድታቆየው ነው። ከእንግዲህ ወዲህ ግን እንደ ባሪያ ሳይሆን ከባሪያ በላይ የሆነ ተወዳጅ ወንድም ነው። ለእኔ ተወዳጅ ነው፣ ለአንተ ግን በስጋም በጌታም እንዴት ይበልጥ ተወዳጅ ነው። እንግዲህ እንደ ባልንጀራ ከቆጠርከኝ እኔን እንደምትቀበለኝ አድርገህ ተቀበለው። አንተን የበደለ ነገር ቢኖር ወይም የአንተ ብድር ቢኖርበት በእኔ ላይ ቁጠረው። እኔ ጳውሎስ ይህንን በእጄ ጽፌአለሁ፣ ያለበትን እኔው እከፍላለሁ። አንተም ራስህ የእኔ ስለመሆንህ ምንም አልናገርም። ወንድሜ ሆይ፣ በጌታ እንድትጠቅመኝ እፈልጋለሁ። በክርስቶስ ልቤን አሳርፍልኝ። ታዛዥ መሆንህን በመታመን ከምጠይቀው በላይ እንደምታደርግ በማወቅ ጽፍልሃለሁ። ከዚህ ሌላ ጸሎታችሁ መልስ አግኝቶ ወደ እናንተ ለመምጣት ተስፋ ስለማደርግ ማረፊያ አዘጋጁልኝ። ከእኔ ጋር የክርስቶስ ኢየሱስ እስረኛ የሆነው ኤጳፍራ ሰላምታ ያቀርቡልሃል። እንዲሁም አብረውኝ የሚሰሩት ማርቆስ፣ አርስጥሮኮስ፣ ዴማስና ሉቃስ ሰላምታ ያቀርቡልሃል። የጌታ የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ሃሌሉያ። አምላካችንና አባታችን እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ምስጋናና ክብር ለአንተ እናቀርብልሃለን። እግዚአብሔር ሆይ፣ አሁን ደግሞ እግዚአብሔር ሆይ በአምልኮ ከኛ ጋር እንደነበርክ ዛሬ ደግሞ የቃልህን ማዕድ ስንካፈል እግዚአብሔር ሆይ ከኛ ጋር ሁን። በቃልህ አስተምረን፣ ምከረን፣ ግለጥልን። እግዚአብሔር ሆይ፣ የዘላለም አባት እግዚአብሔር ሆይ እኔንም ባሪያህን በጸጋህ ደግፈኝ። በጌታ በኢየሱስ ስም አሜን። ሃሌሉያ። ይሄ እንግዲህ የፊሊሞና መጽሐፍ እንደሚታወቀው እንዳያችሁት አንድ ምዕራፍ ነው። በመጽሐፍ ቅዱስ ውስጥ በጣም አጭር ከሚባሉት ውስጥ ነው። አንድ ምዕራፍ ነው። 25 ቁጥሮች ብቻ ያሉት መጽሐፍ ነው። ሆኖም ግን በውስጡ ምንም እንኳን አጭር ቢሆንም በውስጡ ግን እግዚአብሔርን ኢየሱስን ቁልጭ አድርጎ የሚያሳይ መጽሐፍ እንደሆነ ከውስጥ ካለው ነገር እናያለን።
ጳውሎስ ይህንን ደብዳቤ እንግዲህ የጻፈው በቆላሲያስ ነዋሪ ለሆነው ለወዳጁ ወይም ለጓደኛው ለፊሊሞን ነው። ፊሊሞን በዘመኑ ሀብታም የነበረና እንደዛን ጊዜ ሀብታሞች ባሪያ ምናምን የነበረው ሰው ነው። እና በዛን ዘመን እንግዲህ ባለው ግመታ ጳውሎስ በነበረበት ዘመን ላይ በ Roman Empire ውስጥ ወደ 60 ሚሊዮን የሚጠጉ ባሪያዎች የነበሩበት ዘመን ነው። እና በዛን ዘመን ባሪያዎች እንደ ማንኛውም እቃ የሚሸጡ፣ የሚለወጡ፣ የሚገዙ ናቸው። እንደ እቃ ማለት ነው። በዛን ጊዜ አንድ ባሪያ በአማካኝ 500 ዲናር ያወጣል። የተማረ ከሆኑ ደግሞ ወይም ደግሞ ሙያ ያላቸው ደግሞ ከሆኑ እስከ 50,000 ዲናር ያወጣሉ። የባሪያው ጌታ ባሪያውን በፈለገ ጊዜ ነፃ ሊያወጣው ይችላል። ወይም ደግሞ ባሪያው መክፈል የሚገባውን ከከፈለ ራሱን ነፃ ሊያወጣ ይችላል። ስለዚህ በዛን ዘመን ነፃነትንም በገንዘብ መግዛት የሚቻልበት ዘመን ነው። እና ሌላው የሐዋርያት ሥራ ምዕራፍ 28ም ላይ ደግሞ ስንመለከት ዜግነትንም ያ አዛዥ ጳውሎስን በትውልድ ሮማዊ ነኝ ሲለው እኔ እኮ ይህንን ዜግነት በብዙ ገንዘብ ነው ያገኘሁት ይላል። ዜግነትም ነፃነትም በገንዘብ መግዛት የሚገኝበት ዘመን ነበረ። እና በዛን ዘመን የነበረው social structure ይሄ ነው። ታዲያ አንድ ባሪያ ሲያመልጥ የባሪያው ጌታ ለመንግስት ማሳወቅ አለበት። ስሙን፣ የሚመስለውን፣ መልኩን ሁሉ ለመንግስት ማሳወቅ አለበት። ስለዚህ ያ ያመለጠው ባሪያ ተፈላጊ የሚለው መዝገብ ውስጥ ይገባል። He's wanted የሚባለው ማለት ነው። ምክንያቱም ባሪያ ለጌታው በጣም ውድ ነው፣ expensive ነው። ብዙ ገንዘብ አውጥቶበታል፣ ሊጠቀምበት ነው። ለሱ ኪሳራ ነው የአንድ ሲያመልጥ ማለት ነው። ስለዚህ ጳውሎስ በሮም እስር ቤት ላይ ሆኖ ቆላሲያስ ለሚገኘው ጓደኛው ለፊሊሞን ደብዳቤ እንዲጽፍለት ያደረገው ምክንያት ከፊሊሞን የኮብልሎ ወደ ሮም በሄደው የፊሊሞን ባሪያ በአናሲሞስ ምክንያት ነው። ስለዚህ የዚህ የፊሊሞን መጽሐፍ በመጽሐፍ ቅዱስ ውስጥ የመጻፍ ምክንያቱ አናሲሞስ ነው። አናሲሞስ ከፊሊሞን አምልጦ ሮም በመግባቱ ምክንያት ነው። አናሲሞስ እንዴት ነው ባሪያ የሆነው አይታወቅም። እንዴት ወደ ባርነት እንደመጣ specifically ስለ አናሲሞስ ስለምናጠና አይታወቅም። በብዙ ምክንያቶች ሊሆን ይችላል። ግን በትውልዱ ፔርጋዊ ነው። ፔርጊያ ማለት በዚህ በትንሿ ኤዥያ፣ አሁን ቱርክ የሚባለው አካባቢ ያለች ትንሽ kingdom የነበረች ናት። የዛ kingdom ሰው ነው አናሲሞስ። ይሄ ነው የሚታወቀው። የነዛ ሰው ነበር። እነዚህ ከፔርጊያ የሚመጡ ባሪያዎች በአንድ ነገር ይታወቃሉ። በምን ይታወቃሉ? የሆነ ነገር ይታማሉ። የእጅ አመል አለባቸው ይባላሉ። ከዛ አካባቢ የሚገዙ ባሪያዎች። Actually ጳውሎስ በቲቶ 2:9ና 10 ላይ ባሪያዎችን እንዳይሰርቁ ንገራቸው ብሎ ለቲቶ የጻፈለት ላይ እናገኛለን። የተለመደ ነው። እነዚህ ግን ከፔርጊያ የሚገኙ ግን specifically በዚህ ነገር ይታማሉ። እና ይህንን ደግሞ አናሲሞስ ከፊሊሞን ገንዘብ ሰርቆ በመሄዱ አሳይቶናል። ስለዚህ ይህ ሐሜት ምናልባት እውነተኛም ሊሆን ይችላል። ታዲያ አናሲሞስ ገንዘብ ሰርቆ ወደ ሮም እንዲኮበልል ያደረገው ነገር ምንድን ነው? ለምን ኮበለለ? ምናልባት ፔርጋዊ ስለሆነ እቺ የእጅ አመል አስገድዳው ነው ወይስ ደግሞ እንዲጠፋ ያደረገው ህይወት መሮት ሊሆን ይችላል። ሊሆን ነው ምናልባት በቃ life fair አይደለም፣ በዚህ አይነት ሁኔታ እስከ መቼ ኖራለሁ ብሎ ለራሱ ወስኖ ጠፍቶ ሊሆን ይችላል። አናውቅም። በዚህ ውስጥ በአናሲሞስ መጥፋት ውስጥ የእግዚአብሔር ሐሳብ አለ ወይ? የእግዚአብሔርስ ዓላማ ነው ወይ? ከስርቆት ሰርቆ ከባሪያው በህገወጥ መንገድ ደግሞ የኮበለለ ባሪያ በሱ በስተጀርባ ውስጥ እግዚአብሔር እንዴት ሊኖር ይችላል? ይህንንም ጥያቄ ማንሳት እንችላለን። አናሲሞስ ግን በየትኛውም ምክንያት በየትኛውም ይጥፋ፣ ከበስተጀርባው ግን የእግዚአብሔር ሐሳብ አለ። ይህንን ሁኔታ እግዚአብሔር ተጠቅሞበታል። ይህንንም ደግሞ የምናውቀው አናሲሞስ ሮም ከደረሰ በኋላ ያጋጠመው ነገር እግዚአብሔር በስተጀርባ እንደነበረ ያሳውቃል።
እና እግዚአብሔር ነበረበት። ስለዚህ አናሲሞስ ወደ ሮም ሲሄድ መሄዱን ከዛ ካለበት ሁኔታ ነፃ መውጣቱን ነው የሚያውቀው። እግዚአብሔር ደግሞ የሚያውቀው ሮም እየጠበቀው እንደሆነ ነው። ሃሌሉያ። እንደዛች እንደ ሰማርያዊቷ ሴት ትላንትና እንደተነጋገርነው፣ ማን ነው ሳምንት የሰማርያዊቷን ሴት እግዚአብሔር ጌታ ኢየሱስ ክርስቶስ በጉድጓድ አጠገብ ጠበቃት። ዛሬ ደግሞ ስንመለከት አናሲሞስን የት እየጠበቀው ነው? ሮም። የሰማርያዊቷ ሴት naturally ውሃ ልትቀዳ ነው የሄደችው እንጂ የህይወትን ውሃ ሊሰጣት የሚችል መሲህ በጉድጓድ አጠገብ እንደሚጠብቃት ግን አታውቅም ነበር። አናሲሞስ ካለበት situation፣ የባሪያ situation፣ እሱ የሚጠቅም በጣም ያስጨነቀኝ ከሚለው situation መጥፋቱን እንጂ ሮም ላይ እግዚአብሔር በጳውሎስ በኩል እንደሚጠብቀው አያውቅም። የእግዚአብሔርን ነገር አናውቅም። የምናውቀው አሁን ያለንበትን ነው። አናሲሞስ አሁን ያለበትን ነው የሚያውቀው። ትላንት ነገ ግን ሮም ላይ እግዚአብሔር እንደሚያገኘው አያውቅም። እግዚአብሔር ነገ በእኛ ላይ ያለውን አናውቅም። ዛሬ ያለንበትን ሁኔታ ላይ ተነስተን ወደ መደምደሚያ አንድረስ። We don't know። ኢዮብ እግዚአብሔርን ከመስማት ወደ ማየት በደረሰ ሰዓት አንተ ሁሉን ማድረግ እንደምትችል፣ እቅድህ ከቶ እንደማይከለከል አውቃለሁ። በየትኛውም ሁኔታ ውስጥ እግዚአብሔር የፈለገውን ነገር ያደርጋል። አናሲሞስ በነበረበት ሁኔታ ውስጥ ጠፍቶ ቢሄድም ቢሳካለትም እግዚአብሔር ግን ማድረግ ያለበትን ከማድረግ የከለከለው የለም። ከእግዚአብሔር ፈቃድ ወገኖቼ ማምለጥ አይቻልም። ማንም ከእግዚአብሔር ፈቃድ ማምለጥ አይቻልም። መዝሙረኛው ምን አለ? ከመንፈስ ወዴት እሄዳለሁ? ከፊት ወዴት እሸሻለሁ? ወደ በሰማይ ብወጣ አንተ በዛ አለህ። መኝታዬን በሲኦል ባደርግ አንተ በዛ ትገኛለህ። ከእግዚአብሔር መሸሽ አይቻልም። ግን የእግዚአብሔርን ፈቃድ reject ማድረግ ይቻላል፣ accept ማድረግ ይቻላል። እሱ የኛ ነው። እግዚአብሔር በሰው ፈቃድ አይገባም። የእግዚአብሔርን ፈቃድ accept የሚያደርግ ሰው አብሮ በረከት አብሮ ይመጣለታል። Reject ማድረግ ግን ዋጋ ያስከፍላል። አናሲሞስ የእግዚአብሔርን ፈቃድ ምን አደረገ? ተቀበለ። ጌታን ተቀበለ። ያ ነበር የእግዚአብሔር ሐሳብ። ማምለጥ አይቻልም ከእግዚአብሔር ፈቃድ። ዮናስ እግዚአብሔርን እምቢ ብሎ እግዚአብሔር ባላሰበው opposite direction በሄደ ጊዜ አሳ ነባሪዎች ዋጡት። እስከዛ ሰዓት ድረስ እግዚአብሔር የባህር አሶችን እንደሚጠቀም ለዓላማው ዮናስ አያውቅም ነበር። እግዚአብሔርን ማምለጥ አይቻልም። በምድር ብንገባ አሳ ነባሪ እግዚአብሔርን ያገለግላል። ከእግዚአብሔር ፈቃድ ማምለጥ አይቻልም። ስለዚህ የእግዚአብሔር ሰዓቱ ሲደርስ፣ የእግዚአብሔር መድረሻው ፈቃዱ መፈጸሚያው ሲደርስ አናሲሞስና ጳውሎስ ተገናኙ። ስለዚህ አናሲሞስ ጌታን ተቀበለ። አናሲሞስ ከተለወጠ በኋላ ለጳውሎስ በጣም ጠቃሚ ሰው ሆነ። እንደዛ ይላል ጳውሎስ ቁጥር 11 ላይ፣ አስቀድሞ የሚጠቅም አልነበረም፣ አሁን ግን አንተም ሆነ ለአንተም ሆነ ለኔ የሚጠቅም ሰው ሆኗል። አሁን ግን ሲል ምን ማለቱ ነው? አሁን ጌታን አግኝቷል። አሁን ጌታ በሕይወቱ ገብቷል። በኢየሱስ ክርስቶስ ደም ተዋጅቷል። ስለዚህ የሚጠቅም ነው አለው። ሃሌሉያ። ጌታ በአናሲሞስ ሕይወት ውስጥ ምን አመጣ? ልዩነትን አመጣ። ሆኖም ጳውሎስ የሮማ ዜጋ ስለሆነ ሕጉን ያውቃል። ስለዚህ ምንም እንኳን ለሱ ጠቃሚ ቢሆንም ለፊሊሞን ግን መመለስ አለበት። ምክንያቱም አናሲሞስ legally የፊሊሞን ባሪያ ነው። ያው ስለዚህ ይሄንን ደብዳቤ ጳውሎስ ሲጽፍ የአናሲሞስን መመለስ facilitate ለማድረግ የጻፈው ደብዳቤ ነው። ነገር ግን ይሄ ነገር ለጳውሎስ በጣም ከባድ ነው፣ አስጨናቂ ነገር ነው። ምክንያቱም አናሲሞስ የመጣበት situation ከባድ ነው። እሱም መመለስ ከባድ ነው። ጳውሎስ እንዴት እንደከበደው ስታዩ በደብዳቤ ውስጥ ያለውን ጣር፣ የአጻጻፉን ቃና፣ ልመናውን ስታዩ ጭንቀቱን ያሳያል። መንፈሳዊ አባት እንዲህ ነው የሚጨነቀው፣ ያጨነቀ። አሁን ደብዳቤውን ብንመለከት ቁጥር 1 ላይ ምን ይላል? የኢየሱስ ክርስቶስ እስረኛ ከሆነ ጳውሎስ ከወንድማችን ከጢሞቴዎስ። ጳውሎስ እዚህ ስፍራ ላይ ለፊሊሞና ራሱን የገለጠበት መንገዱ የክርስቶስ እስረኛ ነኝ በማለት ነው። Normally ጳውሎስ ደብዳቤዎች ሲጽፍ፣ በተለይ ለቤተ ክርስቲያን ሲጽፍ፣ የሚጽፍበት ሲጽፍ ሁልጊዜ ሐዋርያዊ ስልጣኑን ይጽፋል። ናቲ ማን ነው? ማቲ ይጽፋል። ሐዋርያዊ ስልጣኑን ይጽፋል። በዚህ ደብዳቤ ላይ ግን የጻፈው እኔ የክርስቶስ እስረኛ ነኝ ብሎ ነው የጻፈው። ለቤተ ክርስቲያን በጻፋቸው ደብዳቤዎች ከአንደኛና ከሁለተኛ ተሰሎንቄ በስተቀር በሁሉም ላይ እና ከዚህ ከፊሊሞን በስተቀር በሁሉም ላይ የጻፈው ሐዋርያዊ ስልጣኑን ጽፏል። Actually ለምንድን ነው ለተሰሎንቄ ቤተ ክርስቲያን ሲሆን ያልጻፈው የሚለው ነገር maybe ብዙ የመጽሐፍ ቅዱስ ሊቃውንት እንደሚያምኑት ከዛች ቤተ ክርስቲያን ጋር stable የሆነ normal የሆነ relation ስላለው ሐዋርያዊ ነገሩ መጻፍ አያስፈልግም። መጽሐፍ ቅዱስ ላይ ማንኛውም ቃል ሲጻፍ ሐዋርያ ነኝ ሐዋርያ አይደለሁም የሚባለው እንኳን ሲጻፍ ዝም ብሎ normally እንደ business letter writing እንደ ደብዳቤ format አይደለም። ሁሏ ቃል በዓላማ ነው የምትጻፈው። ስለዚህ ለፊሊሞን የጻፈለት ደብዳቤ በአዲስ ኪዳን ውስጥ የ personal የሆነ letter የፊሊሞን መጽሐፍ ብቻ ነው፣ የግል ደብዳቤ። ስለዚህ ጳውሎስ ምናልባት ይህንን የክርስቶስ እስረኛ ነኝ ብሎ ለፊሊሞን ሲነግረው አንደኛ normal ዝም ብለን ከላይ ስናየው በወንጌል ምክንያት በሮማውያን ታስሮ እስር ቤት መኖሩን ለመግለጽ ሊሆን ይችላል። ሁለተኛም ደግሞ የክርስቶስ እስረኛ ነኝ የሚለውን ነገር እኔ አሁን ያለሁት እግዚአብሔር እንድሆን በወደደበት ቦታ ነው። ማንም ክርስቲያን እግዚአብሔር የማያውቀው ቦታ ሊሆን አይችልም። አንድም ደቂቃ። ሁሉም ያለንበትን አገር፣ ቦታ፣ everything እግዚአብሔር ያውቃል። እውነት ነው፣ ጳውሎስ እስር ላይ ነው፣ ግን እንደ እግዚአብሔር ፈቃድ ነው የሚለውን ነገር ደግሞ ስታዩ ጳውሎስ በጣም የ mission ስራ፣ የወንጌል ስራ በጣም በዝቶበት ሩጫ የበዛበት ሰው ነበር። ግን ቁጭ ብሎ ትንሽ ረጋ ብሎ እንዲጽፍ ፈለገ መሰለኝ እግዚአብሔር። ስለዚህ 2 ዓመት ሮም ቁጭ አለና አራት መጽሐፍ ዛሬ የምናነባቸው ፊልጵስዩስ፣ ኤፌሶን፣ ቆላሲያስና ይሄንን ፊሊሞንን በዚህ በ2 ዓመት ጻፈ። ምናልባት እውነትም እንዳለው እግዚአብሔር ፈቃዱ ሊሆን ይችላል። ያለበት situation የማይመች ቢሆንም ግን የእግዚአብሔር ፈቃድ ሆኖ ግን ፍሬ ያለው ነገር ወጣ። ሶስተኛው ደግሞ የክርስቶስ እስረኛ ነኝ፣ ነፍሴ ከክርስቶስ ጋር የተጣበቀች ናት። እኔ የክርስቶስ ነኝ፣ ማንም ሊለየኝ አይችልም። ነፍሴ ከሱ ጋር ታስራለች። ሃሌሉያ! ይሄንንም ያሳያል። የጌታን ምሕረት የቀመሰ ሰው፣ የኢየሱስ ክርስቶስን ፍቅር የቀመሰ ለሌላ ሊሆን አይችልም። መውደቅ ሊኖር ይችላል፣ መነሳት ሊኖር ይችላል፣ ወደ ኋላ መሄድ ይችላል። Whatsoever የጌታን ፍቅር የቀሰመ ግን ማንም ከጌታ ውጭ ለሌላ ሊሆን አይችልም። ሌላው ደብዳቤው እንዳልኳችሁ official ደብዳቤ ስላልሆነ፣ ለቤተ ክርስቲያን ያልተጻፈ ደብዳቤ ስለሆነ ጳውሎስ ለፊሊሞና ሐዋርያነቱን መግለጽ አላስፈለገውም። Order የሚሰጥበት ደብዳቤ አይደለም፣ request ነው። ትእዛዝ ሳይሆን ልመና ነው። ለምንሃለሁ ልጄን እንድትፈታው፣ ይቅር እንድትለው የሚል ስለሆነ ሐዋርያዊ authority ው እዚህ ውስጥ መግለጽ አላስፈለገውም። በዛ ምክንያት ነው እኔ የኢየሱስ ክርስቶስ እስረኛ ነኝ በማለት ብቻ ራሱን የገለጠው። ቁጥር 2 ላይ ለእህታችን ለአፊቢያ፣ አብሮ ወታደር ለሆነው ለአክርጳ፣ በቤት ላለችው ቤተ ክርስቲያን። አፊቢያ ብዙዎች የመጽሐፍ ቅዱስ scholar እንደሚያምኑት የፊልሞና ሚስት ናት። አብሮን ደግሞ ወታደር ለሆነው አክርጳ፣ አክርጳ ደግሞ እሱ ደግሞ ልጃቸው ነው ይባላል። ብዙ የሚታመነው በሱ ነው። አንዳንዶች ወንድሙ ነው የፊልሞና የሚሉ አሉ፣ ጓደኛው ነው የሚሉ አሉ። ግን አክርጳ whatsoever matured የሆነ ሰውና የዛች ቤተ ክርስቲያን መሪ የነበረ ነው። ምናልባትም ኤፍራጵራሚ የተባለውን ሰው የተካ፣ ኤጳፍራ አሁን ከጳውሎስ ጋር በእስር ቤት የሚገኘው ግን የቆላሲያስን ቤተ ክርስቲያን የመሰረተ የመጀመሪያው ፓስተር የነበረ ስለሆነ ይሄ አክርጳ ምናልባት እሱን ተክቶ የቤተ ክርስቲያኑ መሪ ነው። በሳል ሰው የነበረ ነው ማለት ነው። ሌላው በቤት ላለች ቤተ ክርስቲያን፣ በዛ ደብዳቤው ላይ፣ በፊሊሞን ደብዳቤ ላይ ቤተ ክርስቲያንን መሪዋን ጽፏል። ምክንያቱም የአናሲሞስ ጉዳይ አሁን ወንድም ስለሆነ አካል ነው። ስለዚህ ጉዳዩ ከፊሊሞናና ከአናሲሞስ ጉዳይ አልፏል። ችግሩ የማን ሆኗል? የአካሉ ነው። ስለዚህ ቤተክርስቲያን include መሆን አለባት። ጉባኤው አሁን ወንድም ስለሆነ የእሱ ችግር የጉባኤው ችግር ነው። የአናሲሞስ ችግር የመሪው ችግር ነው። Even የፊሊሞናም በጌታ ወንድምነቱ የአናሲሞስ ችግር የፊሊሞናም ችግር ነው። ስለዚህ በመጽሐፍ ቅዱስ ላይ የቤተ ክርስቲያንም ስም በዚህ ምክንያት ነው የተጻፈው። ሁሉንም ይመለከታል። የቆላሲያስ ቤተ ክርስቲያን ለቅዱሳን ሁሉ ስላላችሁ ፍቅር ሰምቻለሁ ይላል። የፍቅር ቤተ ክርስቲያን ናት። በዚህ ነው የምትታወቀው። ስለዚህ አናሲሞስን ይወዱታል። ስለዚህ ምን ያደርጉታል? ይቀበሉታል፣ ይመለከታቸዋል። አንተን፣ ቁጥር 4፣ አንተን በጸሎቴ በማስብ ጊዜ ዘወትር አምላኬን አመሰግናለሁ። ጳውሎስ በጣም የሚታወቅበት አንድ ነገር ጳውሎስ የጸሎት ሰው ነው። He's a man of prayer። ለቤተ ክርስቲያን ይጸልያል፣ ለወንጌል ይጸልያል፣ ለቅዱሳን ይጸልያል፣ ለመሪዎች ይጸልያል፣ ለአገልጋዮች ይጸልያል። ለኤፌሶን ቤተ ክርስቲያን ሲጽፍ ምን አለ? ኤፌሶን 3:14 ላይ በአብ ፊት እንበረከካለሁ አለ። በአብ ፊት መንበርከክ ለጳውሎስ የዕለት ተዕለት ኑሮው ነው። It's a daily life ኡ ነው። ለጳውሎስ top priority ው በአብ ስር መንበርከክ ነው። ስለዚህ በአብ ስር በተንበረከከበት ሁሉ ጳውሎስ ከፊልሞን አንጻር ለቅዱሳን ይጸልያል፣ ይጸልያል። በጳውሎስ የጸሎት list ውስጥ ካሉት ሰዎች አንዱ ፊሊሞን ማን ነው? ፊሊሞን ነው። ጳውሎስ ግን የሚጸልይላቸውን ሰዎች ሁል ጊዜ የሚይዛቸው በልቡ ነው list ኡ። ለፊልጵስዩስ ቤተ ክርስቲያን እንደዚህ አላቸው፣ በልቤ ስላላችሁ እንዲህ ማሰቤ ትክክል ነው። የሚጸልይላቸውን ሰዎች ሁሉ ጳውሎስ በልቡ ነው። ሁልጊዜ መንፈሳዊ አባት ልጆቹ ሁልጊዜ በልቡ ናቸው። መጽሐፍ ቅዱስ ይህንን በደንብ ያስተምረናል። አሁን ደግሞ ደስ የሚለው በእግዚአብሔር አብ ቀኝ የተቀመጠው ጌታ ኢየሱስ ክርስቶስ ስለኛ ሲጸልይ እኛ በኢየሱስ ክርስቶስ ልብ ውስጥ ነን። በሰማያዊ ስፍራ በመንፈሳዊ በረከት ተባረካችሁ ማለት ትልቁ መገለጫው በክርስቶስ ልብ ውስጥ መሆናችን ነው። ሃሌሉያ! ሁላችን በሱ ልብ ውስጥ ሆነን እሱ ስለኛ ይጸልያል። ሃሌሉያ! ጳውሎስ ለፊሊሞና ሁልጊዜ ይጸልይለት ነበር። ዘወትር ስለ አንተ እጸልያለሁ አለ። የሚጸልይበት ምክንያት ደግሞ ስለ አንተ እግዚአብሔርን አመሰግናለሁ አለ። ጳውሎስ እግዚአብሔርን እንዲያስመሰግነው፣ እንዲያመሰግን ያስቻለ ህይወት አለው። ፊሊሞን በምን ምክንያት ነው ጳውሎስ በፊሊሞና ምክንያት እግዚአብሔርን የሚያመሰግነው? ቁጥር 5 ላይ ምን ይላል? ምክንያቱም በጌታ በኢየሱስ ያለህን እምነት፣ ለቅዱሳን ያለህን ፍቅር ሰምቻለሁ። ፊሊሞና የእምነት ሰውና የፍቅር ሰው ነው። በጌታ ይታመናል፣ ጌታን ይወዳል፣ የእግዚአብሔርንም ሕዝብ ይወዳል፣ ቅዱሳንን ይወዳል። ስለዚህ ይሄ ህይወቱ፣ በዚህ ህይወቱ ጳውሎስ በተንበረከከ ቁጥር ስለዚህ የፍቅር ሰው እግዚአብሔርን ያመሰግን ነበር ይላል። ቁጥር 7 ላይ እንደዚህ ይላል፣ ወንድሜ ሆይ የቅዱሳንን ልብ ስላሳረፍክ ከፍቅር ታላቅ ደስታ መጽናናትን አግኝቻለሁ። በቁጥር 5 ላይ ፊሊሞን ምን ነበር? የፍቅር ሰው። አሁን ደግሞ የቅዱሳንን ልብ ያሳረፍክ። የቅዱሳን ልብ በፊሊሞን ፍቅር ያረፈበት ምክንያቱ ፊሊሞን የፍቅር ሰው ስለሆነ ነው። ቤቱን ለቤተ ክርስቲያን ሰጥቷል። ቅዱሳን በቤቱ መጥተው ያመልካሉ። ይህ የሱ ቤት ለቅዱሳን የተከፈተ ነው። ባለቤቱ አፊቢያ አገልጋይ ናት። ልጁ አገልጋይ ነው፣ መሪ ነው። በገንዘብ ደግሞ የተባረከ ስለሆነ ቸር ነው። የተቸገሩትን ይረዳል፣ የተጨነቁትን ያማክራል። He's always ደግሞ ይገኛል። ከቆላስይስ ሰዎች ወደ ሮም ሲሄዱም ለጳውሎስ እንደዚሁ የፍቅር ስጦታ ይልክለታል። ስለዚህ ጳውሎስ ምን አለ? ይሄ ነገር በእኔ ውስጥ ደስታና መጽናናትን አግኝቻለሁ አለ። ሃሌሉያ። ጳውሎስ ያለው እስር ቤት ነው። ምን እንደሚመጡት ሮማዎች ምን እንደሚያደርጉበት አያውቅም፣ አይታወቅም። የሱ fate አይታወቅም። ግን የሚሰማው information ስለ ፊሊሞን ሲሰማ he's a man of love፣ ቅዱሳን ሁሉ ልባቸው ያረፈበት ነው ሲል በእስር ላይ ላለ ሰው መሪ አንድ የወለደው መንፈሳዊ ልጁ እንዲህ አይነት መንፈሳዊ ፍሬ ሲያገኝ መጽናናት ሆነው ተጽናናሁ አለ። ደስታንም አመጣልኝ። እስር ቤት እዛ ሆኖ ነው ጳውሎስ የፊልጵስዩስ መጽሐፍ የጻፈው። የፊልጵስዩስ መጽሐፍ መልእክቱ የደስታ ደብዳቤ ነው። በጌታ ደስ ይበላችሁ፣ ሁልጊዜ ደግሜ እላለሁ፣ በጌታ ምን ይበላችሁ? ደስ ይበላችሁ። ጳውሎስ ይህንን ደስታውን ሲጽፍ በዚህ የደስታ ደብዳቤ ውስጥ contribute ካደረጉት ቅዱሳን መካከል አንዱ ማን ነው? ፊሊሞን ነው። ሃሌሉያ። ደስታን አግኝቻለሁ፣ መጽናናትን አግኝቻለሁ። ሃሌሉያ። ፊሊሞን ቅዱሳንን ይወዳል። ቅዱሳን ደግሞ በሱ ልባቸው አርፏል። ወገኖች አንድ ነገር ግን ልንገራችሁ፣ ፍቅር ልብ ያሳርፋል። የቅዱሳን ልብ ግን ያረፈው ፊሊሞን የግሉን ፍቅር አይደለም የሰጠው፣ የሰጣቸው የክርስቶስን ፍቅር ነው። ልብ የሚያሳርፍ የክርስቶስ ፍቅር ብቻ ነው። ሃሌሉያ። ስለዚህ ፊሊሞን የጌታን ፍቅር ነው የሰጣቸው። ስለ ጌታ ፍቅር ስንል ሁልጊዜ ትዝ የሚለን አንደኛ ቆሮንቶስ 13:4-8 ነው። ፍቅር ታጋሽ ነው፣ ቸር ነው፣ አይመቀኝም፣ አይመካም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም፣ ይታገሳል፣ ያምናል፣ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል። ይሄ በዕለት ተዕለት ሕይወታችን ለሌሎች ሰዎች እንሰጠው ዘንድ ሁል ጊዜ የምንጠየቀው ነገር ነው። እነዚህ ነገሮች ይሄ ደግሞ የፍቅር መግለጫ ነው፣ ፍቅር ማለት ነው። ስለዚህ ሰዎች መጥተው ፊሊሞና ጋር መጥተው ልባቸው ያረፈው ቅዱሳን ይሄንን ነገር በዚህ practically ፍቅሩን አሳይቷቸው ነው። ሃሌሉያ።
ይሄኛው አንደኛ ቆሮንቶስ 13 ላይ ያለውን ሐሳብ ስትመለከቱ ለሌሎች የሚደረግ ነገር ስለሆነ አድራጊውን ጫና የፈጠረበትና የሚከብድ ይመስላል። እዛው ላይ ግን ቁጥር 9 ላይ ምን ይላል? አንደኛ ቆሮንቶስ 13 ላይ ምን ይላል? ፍቅር አይወድቅም ይላል። አይወድቅም። ቸር ብትሆን ገንዘብህ አያልቅም። ሃሌሉያ። በደልን ባትቆጥር፣ ይቅር ብትል አትወድቅም። ፍቅር ምን አይሆንም ይላል የእግዚአብሔር ቃል፣ አይወድቅም። ስለዚህ ይላል ቁጥር 8 እና 9 ላይ፣ በጣም እየሮጥኩ ነው መጨረስ ስላለብኝ። ስለዚህ ማድረግ የሚገባህ እንድታደርግ አዝ ዘንድ በክርስቶስ ድፍረት ቢኖረኝም በፍቅር እለምንሃለሁ። እንግዲህ ሽማግሌና አሁን ደግሞ የክርስቶስ እስረኛ የሆንኩ እኔ ጳውሎስ በእስር እያለሁ ስለወለድኩት ስለ ልጄ ስለ አናሲሞስ እለምንሃለሁ። ማድረግ የሚገባህን እንድታደርግ በክርስቶስ ድፍረት ቢኖረኝም፣ ሐዋርያዊ ስልጣኔን ተጠቅሜ ልቀቀው ማለት ብችልም፣ ግን አሁን እኔ ግን ምን አደርግሃለሁ? በፍቅር እለምንሃለሁ፣ እለምንሃለሁ። ቁጥር 9 ላይ በፍቅር ለምና፣ አሁን ደግሞ የክርስቶስ እስረኛ ሆንኩት እኔ ጳውሎስ እስር ላይ እያለሁ ስለወለድኩት ስለ አናሲሞስ ነው። አናሲሞስ ይህንን ደብዳቤ መጥቶ ለፊሊሞና ሲሰጠው በዛን ሰዓት አናሲሞስ ባሪያ ስለነበረ ፊሊሞና የሚወስነው ውሳኔ እድሉን ዕጣ ፈንታውን እስኪያውቅ ምናልባት በፊሊሞና እግር ስር ተንበርክኮ ይሆናል። Of course ነው። በፍቅር እለምንሃለሁ ስለ ልጄ ስለ አናሲሞስ፣ ስለ ወለድኩት ስለ አናሲሞስ ሲል ጳውሎስ በዛ ቦታ ላይ physically ጳውሎስ ይንበርከክ እንጂ እለምንሃለሁ እያለ ስለነበረ በዛ moment ላይ በፊሊሞና እግር ስር ተንበርክኮ የነበረው ጳውሎስ ነው። ስልጣን እንዳለው ሐዋርያ ሳይሆን እንጠፍቶ ከኮብልሎ ሰርቆ ኮብልሎ እንደሄደ ባሪያ ለምንሃለሁ፣ በፍቅር ለምንሃለሁ። ዮሐንስ ወንጌል 13 ላይ የምናየው ጌታ ኢየሱስ ክርስቶስ እሱ ጌታና መምህር ሆኖ ሳለ የደቀ መዛሙርቱን እግር ያጠበበት moment ላይ ሁሉን ነገር ጥሎ፣ ሐዋርያዊ ነገሩን ጥሎ በአናሲሞስ ቦታ ሆኖ ፊሊሞንን ይለምን ነበር። ሃሌሉያ። ፊሊሞን ምን ይሆን የሚለው? አርጅቻለሁ ፊሊሞን፣ በእስር ቤት እየተሰቃየሁ ነው። ያን ጊዜ ኤፌሶን እንደተገናኘነው ወጣት ሐዋርያ አይደለሁም። አሁን ደክሞኛል። I'm old። በዚህ በእስር ቤት እያለሁ ደግሞ አናሲሞስን ወልጄዋለሁ፣ ልጄ ነው። እሱ ማለት ለእኔ ከጢሞቴዎስ ጋር እኩል ነው። ጢሞቴዎስ ልጄ ነው፣ አናሲሞስም ልጄ ነው። አንተም ደግሞ ልጄ ነህ። ቁጥር 19 ላይ ይላል፣ አንተንም ልጄ ነህ። ስለዚህ እባክህ ፍታው። ስለዚህ እባክህ ምን አድርገው ነው የሚለው? ይቅር በለው፣ ታረቀው፣ ተቀበለው፣ ለምናለሁ አለው። ምናልባት ፊሊሞን ይህን ደብዳቤ ሲያነብ የተንቀጠቀጠ ወይም ያለቀሰ ሊሆን ይችላል። ከፊሊሞን character ስትመለከቱ ከባድ ነው ለሱ። አስቀድሞ የሚጠቅም ሰው አልነበረም። አሁን ግን ለእኔም ለአንተም የሚጠቅም ነው። አሁን እዚህ ጋር ምን አለ? አስቀድሞ ምን አልነበረም? አይጠቅምም። አሁን ግን ለእኔም ለአንተም ይጠቅማል። ይህንን ልዩነት ያመጣው ማን ነው? ካለመጥቀም ወደ መጥቀም ያመጣው፣ ሃሌሉያ፣ ሮም ላይ የጠበቀው የተገናኘው ኢየሱስ ነው። ሃሌሉያ። በአናሲሞስ ሕይወት ውስጥ total transformation ያመጣው። ወገኖቼ፣ ገንዘብ፣ ሀብት ምንም ለውጥ total transformation አያመጣም። ሁሉ ጊዜያዊ ነው። ዘላለማዊ transformation ግን ያለው ጌታ ነው። በአናሲሞስ ሕይወት ውስጥ የሆነው ነገር ይሄ ነው። ለአንተም ለእኔም ይጠቅማል። ጳውሎስ ለአንተም ለእኔም ይጠቅማል ሲል ለእኔም ለአንተም ለግላችን ያገለግለናል አይደለም። No፣ ለወንጌል ስራ ይጠቅማል። አረገው፣ የሚጠቅም አደረገው። ሃሌሉያ።
ቁጥር 12 ላይ ስታዩት ደግሞ እሷ ልጄ ነው አለ። በ11 አሁን ደግሞ ምን አለ? የልቤ ሰው የሆነውን እርሱን ወደ አንተ ልኬዋለሁ። የ transform የሆነበትን ልኩን ተመልከቱ። ሌባ የነበረው አናሲሞስ፣ ጌታውን ዘርፎ ሮም ሄደው አናሲሞስ የታላቁ ሐዋርያ የልብ ሰው፣ ሃሌሉያ፣ የልቤ ነው እሱ፣ የልቤ ሰው ሆኗል። ልጄ ነው። አሁን ደግሞ የልቤ ሰው ነው። ይሄ አናሲሞስ የተለወጠበትን የህይወቱ መለወጥ ጥግ የሚያሳይ ነው። ቁጥር 13 ላይ እንዲህ ይላል፣ ስለ ወንጌል በታሰርኩበት ጊዜ በአንተ ፈንታ ሆኖ እንዲያገለግለኝ ለራሴ ላስቀረው ፈልጌ ነበረ። ፊሊሞን አለው፣ ይሄ አናሲሞስ አንተ የምታውቀው ሰው አይደለም፣ ብታውቀው ባሪያ አይደለም፣ እሱ አሁን ልጄ ነው አለ። ቀጠለና ምን አለ? የልቤ ሰው ነው አለ። አሁን ደግሞ ምን አለ? እንደውም ቢገርም ፊሊሞን አንተን ራሱ የመተካት አቅም እንኳን አለው። አንተን ተክቶ እንዲያገለግለኝ። ምን ማለት ነው? ፊሊሞን ጳውሎስን በቤት እንዲያገለግለው አይደለም፣ አንተን ተክቶ በወንጌል እንዲያግዘኝ ይችል ላስቀረው ፈልጌ ነበረ። አይደለም፣ አንተ የምታውቀው ሰው አይደለም። ማን ለውጡን አመጣ? ኢየሱስ። አናሲሞስን ኢየሱስ ሮም ላይ አገኘው። ሃሌሉያ! ገባችኋል እንዴት አይነት transformation እንደሆነ? ሃሌሉያ! ለምን የማይጠቅመውን የሚጠቅም ያደረገው፣ ሚዛኑን የደፋው የኢየሱስ ክርስቶስ ደም ነው። ደሙ ነው። ሃሌሉያ! የሰራው ነገር አይደለም፣ በሱ ላይ ያለው ደሙ ነው። ሃሌሉያ! ኢየሱስ ቀደመ ወገኖቼ፣ ቀደመ። ባሪያዎች ድሮ ሲያዙ፣ የጠፉ ባሪያዎች ሲያዙ ግንባራቸው ላይ በብረት ተግሎ ምልክት ይደረግባቸዋል፣ ይጠበሳሉ። ከዛ በኋላ ሁሉ ሰው ያውቃል፣ እነዚህ ሰዎች ጠፍቶ የተገኘ ባሪያ ነው ይባላል። ግን ኢየሱስ ቀደመ። በአናሲሞስ ሕይወት ውስጥ ግንባሩ በ iron ሳይጠበስ በደሙ አተመው። ሃሌሉያ! ስለዚህ አናሲሞስ ከእንግዲህ የጠፋ ባሪያ የሚል ምልክት ሳይሆን የኢየሱስ ክርስቶስ ደም በላዩ በግንባሩ ላይ አለ። ከዚህ የተነሳ ሃሌሉያ የሚጠቅም፣ የሚረባ፣ ለወንጌል ስራ የሚጠቅም ሆነ። ይሄንን transformation ያመጣው ኢየሱስ፣ የናዝሬቱ ኢየሱስ ነው። ሃሌሉያ! ኦ ሃሌሉያ! እሱ ነው የናዝሬቱ ኢየሱስ። ሃሌሉያ! ሳላማክርህ አለው ጳውሎስ፣ ምንም ማድረግ አልፈልግም። ቁጥር 14 ላይ ነገር ግን አንተ የምታደርገውን መልካም ነገር ሁሉ በውዴታ እንጂ በግዴታ እንዳይሆን ሳላማክርህ ምንም ነገር ማድረግ አልፈልግም። እኔ አንተን ሳላማክርህ ምንም ነገር ማድረግ አልችልም። As a personal letter ነው፣ ልመና ነው። ምን ማለት ነው? አንተ በአናሲሞስ ላይ ያለህን ህጋዊ መብት አከብራለሁ። ይሄ respect ነው። በ relation ላይ በጣም wichtig የሆነ፣ በጣም በጣም ወሳኝ የሆነ concept ነው። መከባበር፣ አንዱ አንዱን ማክበር፣ አንዱ አንዱ ያለውን በውስጡ ያለውን ማክበር። ሁልጊዜ ሰላም የሚመጣው በመከባበር ነው። ስለዚህ ጳውሎስ ፊሊሞንን respect አደረገው። አንተን ሳላማክር ምንም ነገር ማድረግ አልችልም፣ ምክንያቱም ለእኔ ይጠቅመኝ ነበረ አለ። ፊልጵስዩስ መጽሐፍ ላይ እያንዳንዳችሁ ሌሎችን የሚጠቅመውን እንጂ ለራሳችሁ የሚጠቅመውን ብቻ አትመልከቱ። ጳውሎስ አናሲሞስ ለሱ የሚጠቅመውን ሳይሆን አናሲሞስ ለፊሊሞና የሚጠቅመውን አየ። ስለዚህ መለሰለት። ምናልባት ቁጥር 15፣ ምናልባት ለጥቂት ጊዜ ከአንተ የተለየው ተቀብለህ ለዘለቄታ እንድታኖረው ነው። በመጀመሪያ ለአንተ ጋር የመጣ፣ በመጀመሪያ የነበራቸው ግንኙነት ምንድን ነው? የባሪያና የጌታ። ይሄ ግንኙነት ዘላቂ ግንኙነት አይደለም። Somewhere ይሄ የባርነቱ relation ያበቃል። ወይ ነፃነቱን ያገኛል ወይ ይገዛል። በሆነ ምክንያት ብቻ free ይሆናል። ስለዚህ ዘለቄታ አይደለም፣ አልነበረም። አሁን ግን ሮም መጣና እኔ ጌታን ስላገኘ፣ የእግዚአብሔር ልጅ ስለሆነ፣ የእግዚአብሔር ቤተሰብ ስለሆነ ከዚህ በኋላ ያንተና የእሱ ግንኙነት ጊዜያዊ አይደለም፣ ዘለቄታዊ ነው፣ ይዘልቃል። ሃሌሉያ! የእግዚአብሔር ቤተሰብ ስለሆነ የእግዚአብሔር ቤተሰብነት እዚህ አይደለም፣ ይቀጥላል፣ በሰማይ ዘላለማዊ ሊሆን ነው። ለዚህ ነው ለጥቂት ጊዜ ለአንተ የተለየህ ቤተሰብ ሊሆን ነው። ሃሌሉያ! Forever, for eternity ሊሆን ነው አለው። እግዚአብሔር ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሆን እንዲሰራ እናውቃለን። ለአንተም ለበጎ ነው፣ ለእኔም ለበጎ ነው፣ ለአናሲሞስም ለወንጌል ነው፣ ለቤተ ክርስቲያንም ለበጎ ነው፣ ለወንጌልም ለበጎ ነው። ለዚህ ነው አይዞ ለጥቂት ጊዜ ያጽናናው ነው። አንተ እሱን free ብታረገው አይዞ እያለው ነው፣ እየደገፈው ነው። ሃሌሉያ። ቁጥር 16 እንዘላለሁ ጊዜ ስለሌለኝ። ቁጥር 17፣ እንግዲህ እኔን እንደ ባልንጀራ ከቆጠርከኝ እኔን እንደምትቀበለኝ አድርገህ ተቀበለው። ይሄ እንደ ባልንጀራ የሚለው በአማርኛችን ላይ የተጻፈው የግሪኩ ቃል ኮኖኒያ ይላል። እንግሊዘኛ አንድ አምስት Bible ኦችን አይቼ ነበር። በእንግሊዘኛ ሁሉም partner ይላሉ። Partner ማለት ለአንድ የጋራ ዓላማ፣ የጋራ ፍላጎት የሚሰሩ ማለት ነው። ስለዚህ ጳውሎስ እንደ ባልንጀራ ከቆጠርከኝ ሲለው እኔም አንተም የወንጌል ዓላማ ያለን ስለሆነ እንደዚህ አድርገህ የምትቆጥረኝ ከሆነ ማለቱ ነው። እኔ ይሄንን ችግር ከአናሲሞስ ጋር ያለህን ችግር ለመፍታት ሐሳብ ልስጥ፣ የምትቀበለኝ ከሆነ ፍቀድልኝ አለ። መፍትሄው ምንድን ነው አለው? እኔን በምትቀበልበት መቀበል ተቀበለው። አሁን እሱ የኔ representative መሆን ይችላል። የኔ ተወካይ መሆን ይችላል። እሱ ማለት አናሲሞስ ማለት አሁን የጠፋ፣ ሰርቆ የጠፋ ባሪያ ሳይሆን በጌታ ምክንያት የእግዚአብሔር ቤተሰብ ስለሆነ የእኔ ተወካይ ነው። ስለዚህ እሱን ስትቀበል እኔን እንደተቀበልክ ቁጠረው አለው። መፍትሄው ይሄ ነው። ይሄ ደግሞ ወገኖቼ ልክ ጌታ ኢየሱስ ክርስቶስ ያደረገው የእሱ ስዕል ነው። ጌታ ኢየሱስ ክርስቶስ ራሱን መስዋዕት አድርጎ በመስቀል ላይ ስለ እኔና ስለ እናንተ ደሙን ያፈሰሰበት ምክንያት እግዚአብሔር እኛን እንደ እሱ እንዲቀበለን ነው። ምክንያቱም እኛን የሚቀበልበት ምንም ነገር ስለሌለ የእኛን ኃጢአት ወስዶ የእሱን ጽድቅ ሰጠንና እንደኔ ጽድቅ ተቀበላቸው። እዚህ ጋር ስናየው ጳውሎስ በኢየሱስ ክርስቶስ ቦታ ሆኖ እንደኔ አድርገህ ተቀበለው። ኃጢአቱን የሰራውን ነገር አትመልከት። ሃሌሉያ። ቁጥር 18 ምን ይላል? አንተን የበደለህ ነገር ቢኖር ወይም በአንተ ላይ ብድር ቢኖርበት በሱ ላይ አትቁጠረው፣ በእኔ ላይ ቁጠረው፣ I'll pay it አለው። ወገኖቼ፣ ጳውሎስ አናሲሞስን በጣም ይወደዋል እንደምናየው ማለት ነው። ከዚህ የተነሳ ምን አለው? በቃ ዕዳውን መከፈል ስላለበት ዕዳውን እኔ ከፍላለሁ አለ። ይወደዋል። እዚህ ጋር ግን ምን እንደምንማር ታውቃላችሁ? ፍቅር ዋጋ ያስከፍላል። ዋጋ ያስከፍላል። ኢየሱስ እግዚአብሔር እኛን ያዳነን በፍቅሩ ብቻ አይደለም፣ ለእኛ ባለው ፍቅር ዋጋ ከፍሏል። ሕጉን እሱ ጋር ሲደርስ አይሽርም እግዚአብሔር። ስለዚህ ፍቅር ዋጋን ስለሚያስከፍል ኢየሱስን ያክል ነገር ለእኛ አሳልፎ ሰጠ። ይሄ የኢየሱስ ክርስቶስ ምሳሌ ነው ጳውሎስ ያደረገው። ኢየሱስ ክርስቶስ የኛ የከፈለውን የዕዳችንን፣ የጽሕፈት ዕዳችንን፣ ኃጢአታችንን የሰራነው ዋጋ የከፈለበት ምሳሌ ነው። እኔ እከፍላለሁ አለ። ኢየሱስ እንዲህ ነው ስለ እኔና ለእናንተ ኃጢአታችን ከፍሎ እግዚአብሔር ኢየሱስን በሚቀበልበት መቀበል የተቀበለ። ስለዚህ እኔም በምትቀበልበት መቀበል ተቀበለው። ቁጥር 20 እና 21 እንዲህ ይላል፣ ወንድሜ ሆይ፣ በጌታ እንድትጠብቀኝ እንድትጠቅመኝ እፈልጋለሁ። በክርስቶስ ልቤን አሳርፍልኝ። ቁጥር 20፣ ጥቀመኝ፣ በክርስቶስ ልቤን አሳርፍልኝ። ምን ማለቱ ነው? አናሲሞስን ይቅር በለው፣ ከአናሲሞስ ጋር ታረቅ፣ አናሲሞስን ተቀበለው። ይሄ ልቤን ያሳርፈዋል። ሃሌሉያ። ይሄ የግል ደብዳቤ አይደለም። አሁን የምናወራው የአናሲሞስና የፊሊሞን ታሪክ አይደለም። እግዚአብሔር ለዚህ ጉባኤ የጻፈው ደብዳቤ ነው። ሃሌሉያ። እኔ እንደ ፖስተኛ ነው የማመጣው። ለእኔ ጨምሮ የመጣ ደብዳቤ ነው። ለምንሃለው፣ ልቤን አሳርፍልኝ፣ አሳርፈው ልቤን። አናሲሞስን ይቅር በለው፣ ተቀበለው፣ ታረቀው። ያን ጊዜ ልቤ ያርፋል። አንተ የፍቅር ሰው ነህ። በአንተ ምክንያት ቅዱሳን አርፈዋል። አሁን ደግሞ እኔን አሳርፈኝ ያለው ነው ጳውሎስ። ቁጥር 21 ላይ ምናል? ታዛዥ መሆንህን በመተማመን ከምጠብቀው በላይ እንደምታደርግ በማወቅ እጽፍልሃለሁ። ሃሌሉያ። እዚህ ስፍራ ላይ ስንመለከት ጳውሎስ በፊሊሞና ላይ ያለውን confidence ነው የሚያሳየው። Confidence፣ በሱ ላይ ያለውን የሚተማመንበት መሆኑን፣ እንደዚሁም ደግሞ በሱ ላይ ያለውን ትልቅ expectation፣ great expectation ነው የሚለው። ምን አለው? ታዛዥ መሆንን በመተማመን ከምጠይቀው በላይ እንደምታደርግ በማወቅ እልከዋለሁ። Risk ነው። ፊሊሞን ጳውሎስን ባይቀበል አናሲሞስ risk ነው። ግን አናሲሞስም ቢሆን reality ን ለመቀበል ቆርጦ ነው የሄደው። He doesn't care፣ ቢሞት የት እንደሚሄድ ያውቃል። ሃሌሉያ። He is no more thief አይደለም። ስለዚህ እተማመንብሃለሁ አለው። በጣም ተማምኖበታል። በማ? በጳውሎስ፣ በፊሊሞና ጳውሎስ በምንድን ነው የተማመነበት? በዚህ ቁጥር 21 ላይ ስንመለከት በ character ኡ ነው። ወገኖች፣ character confidence፣ አንድ ሰው ላይ confidence አንድ ሰው እንዲያድርበት የመጀመሪያው point የዛ ሰው character ነው። Character very important ነገር ነው። ስለዚህ በዚህ ስፍራ ላይ ፊሊሞን፣ ማነው፣ ጳውሎስ በፊሊሞን ላይ confidence እንዲኖረው ካደረገው ነገር አንዱ የማን ነው? የፊሊሞና character ኡ ነው። በቁጥር 21 ላይ የተያዘው character ምንድን ነህ አለው? ታዛዥ ነህ አለው። ይሄ ታዛዥነት ሌላው የፊሊሞና character ኡ ነው። ወገኖቼ፣ ታዛዥነት ከየት ይመጣል? ከትህትና። ትህትና ባለበት ነው ታዛዥነት የሚመጣው። መታዘዝ ሁልጊዜ የዝቅተኛ position ይመስላል። No፣ ከትህትና ነው። ትህትና የዝቅተኛነት መግለጫ አይደለም። እሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደሚቀማ ምን አልቆጠረውም አለ። መሬት ላይ ስለመጣ እግዚአብሔርነቱ ቀረ ማለት አይደለም። በምድር በነበረበት ጊዜም ኢየሱስ ክርስቶስ he is a man of God, he is a son of man and a son of God. ሃሌሉያ። ስለዚህ እሱ በምድር በመምጣት ከእግዚአብሔር ጋር መተካከልን እንደሚቀማ አድርጎ አልቆጠረውም ይልና ወደ ታች ስትሄዱ እስከ ሞት ድረስ ያውም ለመስቀል ሞት ታዛዥ ሆነ ይላል። መታዘዝ ከትህትና ይቀጥላል። መታዘዝና ትህትና ባለበት ሁልጊዜ እርቅ አለ፣ ይቅር ባይነት አለ፣ ሰላም አለ፣ ፍቅር አለ። ይህንን ደግሞ ፊሊሞና ያሟላል። ስለዚህ ጳውሎስ sure ችግሩ እንደሚፈታ confidence አደረበትና ሂድ አለው።
እንደውም እዚህ ጋር በጣም የሚገርማችሁ ከምጠይቀው በላይ እንደምታደርግልኝ አለ። ይሄ ደግሞ የ expectation ኑ ጥግ ነው። ጥያቄው normally ደብዳቤውን ስታዩ ይቅርታ አድርጎለት እንዲታረቀውና እንዲቀበለው ነው። ከምጠይቅ በላይ ማለቱ ደግሞ ጳውሎስ እዚህ ጋር hint ያደረገው even ከባርነቱም ነፃ እንደምታወጣው አውቃለሁ። ይሄ ነው የ expectation ኑ ጥግ። ወገኖቼ፣ እንደዚህ ብሎ ጻፈለት ማለት ነው። ቁጥር 22፣ 23፣ 24 ላይ ያሉት ሀሳቦች የሰላምታ ሀሳቦች ናቸው። እንግዲህ ጳውሎስ ይህን ደብዳቤ ላከ። ፊሊሞን፣ አናሲሞስ ወስዶ ለፊሊሞን ሰጠው እና የፊሊሞና መልስ ምንድን ነው? ምንድን ነው የመለሰው? ይሄ ነው ትልቁ ጥያቄ። በቃ ደብዳቤውን አይተናል። ምን መለሰለት? መጽሐፍ ቅዱስ በዚህ ጉዳይ ላይ ምንም ያለው ነገር የለም። Silent። ፊሊሞና የጻፈው ደብዳቤ በመጽሐፍ ቅዱስ ውስጥ የለም። ደብዳቤውን እንደወሰደ ነው፣ ግን የለም። ስለዚህ ነገር ግን በቤተ ክርስቲያን ታሪክ ውስጥ ከተጻፉ ነገሮች ውስጥ የዚህ ነገር መልስ የሚያመለክት ብዙ ሊቃውንት፣ የመጽሐፍ ቅዱስ ሊቃውንት የተስማሙባቸው document ኦች አሉ። ከነዚህ document ኦች ውስጥ አንዱ ለፊሊሞን ይሄ ደብዳቤ ከደረሰው በኋላ፣ ከደረሰው ከ50 ዓመት በኋላ የተጻፈ አንድ ደብዳቤ ኢግኒሽየስ የሚባል ሰው፣ ይህ ሰው በዛን ዘመን ሮማውያን ክርስቲያኖችን በሚጨፈጭፉበት ዘመን ከተሰዉት ሰዎች ውስጥ አንዱ ነው። ይሄ ሰው ኢግኒሽየስ። ይሄ ሰው ለመገደል በጌታ ምክንያት ማለት ነው ወደ ሮም ሲሄድ ማለት እንደውም ደብዳቤው ላይ ምን ይላል? አንድ ቦታ ሮም ወዳሉት አውሬዎች ይላል። The beasts in the Rome ይላል። አውሬዎች ክርስቲያኖችን የጨረሱት ማለት ነው። እንደዛ ነው። ወደ እነሱ ሲሄዱ ለመገደል ሲሄዱ በየቦታው ይቆማሉ እስረኞቹ። እና ይሄ ሰው በቆመበት ቦታ ሁሉ ደብዳቤ በኤዥያ ላሉ ቤተ ክርስቲያኖች ይጽፋል። ከዚህ የተነሳ ሰምሪያና በሚባል ቦታ በቆመ ሰዓት ለኤፌሶን ቤተ ክርስቲያን አንድ ደብዳቤ ጽፏል። ደብዳቤ ጽፏል። በጻፈው ደብዳቤ የመጀመሪያው ገጽ ላይ የጻፈው ስለ ኤፌሶን ቤተ ክርስቲያን bishop ነው፣ ወይም ስለ ኤፌሶን ቤተ ክርስቲያን ፓስተር ነው የጻፈው። ስለ ፓስተሩ ሲጽፍ ምን አለ? ይሄ ፓስተር አለ በጣም wonderful pastor ነው ያላችሁ፣ በጣም ግሩም ሰው ነው ይልና እንደውም በእንግሊዘኛው ምን ይላል? "Your bishop, a man whose love is beyond words." ቀጥታ ከዛ ነው የገለበጥኩት። "My prayer is that you should love him in the spirit of Jesus Christ and all be like him. Blessed is he who let you have such a bishop. You deserve it." Wonderful የሆነ ሰው ነው። ግሩም ሰው ነው። ስለ ፍቅሩ በአንደበት ተናግሮ መግለጽ አይቻልም። ምሳሌ ይሆናል። እሱን ምሰሉት፣ ጸልዩለት በኢየሱስ ክርስቶስ መንፈስ። እናንተም ደግሞ ይህ ፓስተር ለእናንተ ፓስተር መሆኑ ይገባችኋል ጉባኤውን ብሎ ጻፈላቸው ማለት ነው። የዚህ ፓስተር ስም አናሲሞስ ነው። ሃሌሉያ። የመጽሐፍ ቅዱስ scholar እንደሚያምኑት ያ ከፊሊሞን ገንዘብ ሰርቆ ሮም የጠፋው ሰው አሁን የፍቅር ሰው፣ ከፊሊሞና ፍቅር ያገኘ፣ ፍቅር የተዘራበት፣ ፍቅር ከህይወቱ የበቀለ የኤፌሶን ቤተ ክርስቲያን ፓስተር ሆነ። እሱ ነው። ስለዚህ ፊሊሞን ይህን ሰው ይቅርታ ማድረግና መቀበል ብቻ ሳይሆን already ምን አድርጎታል? ከምጠብቀው በላይ እንደምታደርግልኝ አውቃለሁ እንዳለው ነፃ አድርጎታል።
ከዛን ጊዜ ጀምሮ እርግጠኛ ነኝ ከፊሊሞና ጋር ጌታን ወገኖቼ፣ በጣም አንድ ነገር ሳስብ ልጨርስ ነው፣ 5 ደቂቃ። በጣም ሳስብ ወገኖቼ፣ እግዚአብሔር ካሰበበት ቦታና ካሰበበት ጊዜ ማንም ሰው ሊለውጥ አይችልም። እኔ ዝም ብዬ ሳስብ አናሲሞስ እዛ በቆላስይስ ቤተ ክርስቲያን ውስጥ ነው የሚኖረው። ፊሊሞናም ሚስቱም ልጃቸውም ሳይመሰክሩለት አልቀሩም፣ ግን አልሰማም። ለምን? ቀጠሮው ሮም ነው። ሃሌሉያ! ቀጠሮና ሮም የሮም ቀጠሮና ጊዜ ማንም አይለውጠው። ሃሌሉያ! ምናልባት ፊሊሞናና ሚስቱ ልጁ ዘርተውበት ነበር። ዘሩ በቅሎ እንዲያጭድ የተፈቀደለት ግን ጳውሎስ ነው። ወገኖቼ፣ እኛ የዘራነውን ምናልባት ሌላ ቦታ የሚያጭዱ አሉ። መዝራታችንን እንቀጥል። ይሄ ብቻ አይደለም። በጣም የሚገርማችሁ ነገር የአዲስ ኪዳን ደብዳቤዎች ሲሰበሰቡ የጳውሎስ ለኤዥያ ማይነር የጻፋቸው ደብዳቤዎች ሲሰበሰቡ የተሰበሰቡት በኤፌሶን ቤተክርስቲያን ነው። Scholars እንደሚያምኑት እነዚህን ደብዳቤዎች በመሰብሰብ ውስጥ በኤዥያ ማይነር ካሉ ቤተክርስቲያኖች ውስጥ በመሰብሰብ ውስጥ የሰበሰበው አናሲሞስ ነው። ሃሌሉያ! የሚገርም ነው የክርስቶስ transformation። ስለዚህ ነው ያለንበትን ሁኔታ አይተን የኛ ነገር አለቀ አንበል። እሱን የሚያውቀው እግዚአብሔር ነው። ሃሌሉያ! እሱ ነው የሰበሰበው። ፊሊሞና እኔ አናሲሞስ ምን ያስብ ይሆን? ጳውሎስ የመሰረታት ቤተ ክርስቲያን ውስጥ እነ ጢሞቴዎስ ፓስተር የሆኑበት፣ ከጢሞቴዎስ በኋላ ደግሞ ሐዋርያው ዮሐንስ ነው የዛች ቤተ ክርስቲያን መሪ። እነሱ በመሯት ቤተ ክርስቲያን ውስጥ ቁጭ ብሎ ያ ታላቅ ሐዋርያ የጻፈው ደብዳቤ፣ ስለ እሱ ጉዳይ የተጻፈው ጉዳይ፣ ጳውሎስ ስለ እሱ የለመነውን እያነበበ አናሲሞስ ምን ይሰማው ይሆን? አላውቅም። ግን ወገኖቼ፣ እኔ ምናልባት አናሲሞስ ሲያስብ ምን ይሰማው ይሆን ወገኖች? እኔ አንዳንዴ ሳስበው ማርቲን ሉተር ምን ብሎ ጽፏል? ሁላችንም ምን ነበርን አለ? አናሲሞስ ነበርን አለ። እውነት ነው። አሁን እኮ እዚህ ቁጭ ብሎን አምሮብን ያለ ነው ልክ እንደ አናሲሞስ የተደረገ ነገር ተደርጎልን ነው እንጂ ምናችን እና አናሲሞስ በዚህ ቢሮ ውስጥ ቁጭ ብሎ ምናልባት የሚያስበው ምንድን ነው? ከእግዚአብሔር ፈቃድ ሸሽቶ ማምለጥ አይቻልም። እግዚአብሔር ደግሞ ዓላማውን ማንም ሊያደርግ አይችልም። ባሪያና ሌባ የነበርኩትን እኔን እንደዚህ ያደረገ እግዚአብሔርን ማንም ከዓላማው ሊይዘው የሚችል የለም ብሎ ይላል። የዚህን ትምህርት ርዕስ ያልኩት ከጳውሎስ ልብ ለፊሊሞና ልብ የተጻፈ የፍቅር ደብዳቤ ነው ያልኩት። ለምን? በዚህ መጽሐፍ ውስጥ እግዚአብሔርን አይተናል። እግዚአብሔር ፍቅር ነው። ኢየሱስን አይተናል። ኢየሱስ ፍቅር ነው። ይቅርባይነትን አይተናል። ይቅርባይነት ፍቅር ነው። እርቅ አይተናል። እርቅ ፍቅር ነው። መታዘዝን አይተናል። ትህትናን አይተናል። በዚህ መጽሐፍ ውስጥ እነዚህ ሁሉ ፍቅር ናቸው። ስለዚህ የፍቅር ደብዳቤ ነው። ዛሬ እግዚአብሔር ለዚህ ጉባኤ የላከው የፍቅር ደብዳቤ መልስ ከእግዚአብሔር ከእያንዳንዳችን ይጠብቃል። እኔ እንደ ፖስተኛ ላደርስ ነው የቆምኩት ዛሬ። እድሉን እግዚአብሔር ሰጥቶኝ መልስ ከእያንዳንዳችን ይጠይቃል። ፊሊሞና እንደመለሰው እግዚአብሔር ደግሞ ከኛ ዛሬ ይጠብቃል። ኢየሱስ ክርስቶስ ጌታ ነው። ጨርሻለሁ ፓስተር። ጌታ ይባርካችሁ።
ናፍቃችሁ ነበር። እኔ ብቻ አይደለም፣ ቤተሰቦች ሁሉ ናፍቀዋል። እግዚአብሔር ይባረክ። ሰው ወጣ ሲል ነው የሚያውቀው። በጣም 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 ነው ከምለው በላይ ነው እና ምን ያህል እንደምንወዳችሁ አወቅኩኝ። እግዚአብሔር የተባረከ ይሁን። ይህን ፍቅር ደግሞ የተቀበልነው ከማን ነው? ከእግዚአብሔር ነው።
ክብር ለእርሱ ይሁን እና እግዚአብሔርን እጅግ አድርገን እናመሰግናለን። እናቴም ተሽሏታል። እግዚአብሔር ይባረክ። ጸሎት እግዚአብሔር ሰምተዋል። ክብር ለእግዚአብሔር ይሁን። 90% አትኖርም ተብላ ነበር፣ በሕይወት አለች እና ክብር ለእግዚአብሔር ይሁን። ብዙ ሰዎች ሰላምታ አቅርበዋል። ፓስተር አንዳርጌ፣ ሌሎችም ፓስተር ማነው ወንድም ንጉሴ ቡልቻ፣ ሌሎችም ያገኘኋቸው አገልጋዮች ሁሉ በጣም የከበረ ሰላምታ አቅርበዋል። የተወደዳችሁ የተከበራችሁ ብለው አቅርበዋል። በሄድኩበት አብያተ ክርስቲያናት ሁሉ ሰላምታ አቅርበዋል። የሙሉ ወንጌል ሳር ቤት ሙሉ ወንጌል ቤተ ክርስቲያን በጣም የሚገርመው ጉባኤው ቆሞ ነው ቤተ ክርስቲያናችንን ያስበው እና ፓስተሩ ለመጀመሪያ ጊዜ ነው ሰው እንዲቆሞ ቤተ ክርስቲያንን ሲጸልይ ብሎ ለቤተ ክርስቲያናችን ብዙ ሰዓት ወስደው ጸልየዋል። እግዚአብሔር ደግሞ ብዙ መልእክት ልኳል። ክብር ለእግዚአብሔር ይሁን። በጣም ነው ደስ ያለ እና እግዚአብሔር እናመሰግናልና ክብር ለእግዚአብሔር ይሁን። ጥሩ ቆይ ጊዜ ነበር፣ አጭር ቢሆንም ግን እግዚአብሔር ብዙ ነገር ሰርቷል። ክብር እንሰጣለን። እንቆምና ከዛ በፊት ለእግዚአብሔር ቤት መባ እንሰበስባለን። በዚህ የሚያገለግሉ